የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታዮች የከበረ ሰላምታችን በያላችሁበት ይድረሳችሁ። ከአራቱ ማዕዘናት የሰበሰብናቸው ዜናዎችን ይዘን ቀርበናል። አበይት ጉዳዮችን በማስቀደም ወደ ዕለቱ መረጃዎች እናልፋለን። የወላይታ ዞን ነዋሪዎች ደሞዝ በመከልከላችን ችግር ላይ ወድቀናል ብለዋል። ይህ ችግር ተደጋጋሚ እንደሆነም ተገልጿል። የዞኑ መንግስትም አጣብቅኝ ውስጥ መሆኑ ታውቋል። ከነዋሪዎች የተገኘውን መረጃ ይዘናል። የሐዋሳ ከተማ የቀድሞ ከንቲባ እንዳይታከሙ በመንግስት ተከልክለዋል። ቤተሰባቸው ላይም ዛቻና ማስፈራሪያ በርትቷል። ከነ ህመማቸው ከ6 ወራት በላይ ታስረው እየማቀቁም ነው። ይህን መረጃ በስፋት ዳሰናል። ማህበራዊ ሚዲያ ሰራዊት የተባለው የብልጽግና አደረጃጀት ህይወታችንን አደጋ ላይ ጥሏል ሲሉ የጌዴኦ ዞን ነዋሪዎች ከሰዋል። ሰራዊቱ የልማት ሳይሆን የጥፋት ነው ብለዋል። አካባቢው የጉልበተኞች መፈንጫ መሆኑም ታውቋል። የአካባቢው ነዋሪዎች መረጃ አካተናል። ህወሓት ብልጽግና ለመሆን ድርድር ጀምሯል። ፓርቲው ህልውናውን ማጣት የለበትም የሚሉ የትግራይ ኃይሎች በርክተዋል። ብልጽግና በበኩሉ ካልተቀላቀልከኝ ውርድ ከራስ ብሏል። ቆይታችሁን ከኦርቢት ሚዲያ ጋር ስታደርጉ እነዚህንና ሌሎች መረጃዎችን ታገኛላችሁ። የዘወትር ዝግጅታችን በፍጥነት እንደርሳችሁ ቻናላችንን subscribe፣ share እና like ያድርጉ። እንዲሁም የደወል ምልክቷን ተጫኑ። ሀሳብና አስተያየት ያላችሁም በውስጥ መስመርና በአስተያየት መስጫ ሳጥን እንዲሁም በኢሜይል አድራሻችን አስቀምጡልን። በቀጥታ ወደ ሰዓቱ መረጃዎች እናልፋለን። ታጁራ ላምቢቦም። ደሞዝ በመከልከላቸው ችግር ላይ መውደቃቸውን የወላይታ ዞን ነዋሪዎች ገለጹ። ለኦርቢት ሚዲያ መረጃውን የሰጡት የወላይታ ዞን ነዋሪዎች የዞኑ መንግስት ደሞዝ መክፈል ባለመቻሉ ከፍተኛ ችግር ላይ መውደቃቸውን ገልጿል። የመጋቢት ወር ደሞዝ አለመከፈሉን የገለጹልን የዞኑ መንግስት ሰራተኞች ህይወታቸው አደጋ ላይ መውደቁን ጠቁመዋል። በዞኑም ሆነ በሀገሪቱ የተንሰራፋው የኑሮ ውድነት ከአቅማቸው በላይ መሆኑንና በዚህም ላይ የደሞዝ አለመከፈል ተጨምሮ ትዳራቸውን፣ ቤተሰባቸውንና ማህበራዊ ኑሯቸውን እያናጋ እንደሆነም አስረድቷል። ዞን ውስጥ ካሉ ጤና ጣቢያዎችና ሆስፒታሎች ያገኘነው መረጃ እንደሚያመላክተው ከሆነ የደሞዝ አለመከፈልና የሕክምና ግብዓቶች አለመሟላት ጤና ተቋማትን ወደ መዘጋት እያሸጋገረ መሆኑም ተገልጿል። በዚህ ምክንያት የመንግስት ሕክምና ተቋማት ተገቢ አገልግሎት መስጠት ባለመቻላቸው ህሙማን እየተሰቃዩ መሆናቸውን የጠቆሙ ጤና ባለሙያዎች አስቸኳይ አገልግሎት ማግኘት ባለመቻላቸው የሞቱ እንዳሉ አስረድተዋል። በሌሎች መስኮችም ሰራተኞች ቢሮ ለመግባት ፈቃደኛ ባለመሆናቸው አገልግሎት ማግኘት አለመቻሉና የአካባቢው ህብረተሰብም ከፍተኛ ችግር ላይ መውደቁም ታውቋል። በዞኑ በሚገኙ ሁሉም መዋቅሮች ተመሳሳይ ችግር መኖሩንና በሁሉም አካባቢዎች መንግስታዊ አገልግሎት ሰጪ ተቋማትና መዋቅሮች መዳከማቸውንም ያገኘነው መረጃ ያመለክታል። በወላይታ ዞን ደሞዝ መቆራረጥ ተደጋጋሚ የሆነ መንግስት ሰራተኛውና መላ ህዝቡን ለችግር ያጋለጠ እንደሆነ ተከታታይ ዘገባ መስራታችን አይዘነጋም። የዞኑ መንግስት ለዚህ ችግር ዘላቂ መፍትሄ መስጠት ባለመቻሉ የአካባቢውን ገጽታ ማበላሸት፣ የሰራተኛውና የህዝቡን ህይወት አደጋ ለመጣሉም እንደቀጠለ ነው። በዞኑ አርሶ አደሮች ላይ ውዝፍ የማዳበሪያ ዕዳ እንዳለበት ተጠቅሶ ከዞኑ በጀት እየተቀነሰ መለቀቁ የችግሩ መንስኤ እንደሆነ ቢገለጽም በአሁኑ ወቅት በዞኑ አርሶ አደሮች ላይ የማዳበሪያ ዕዳ አለመኖሩን የሚጠቁሙ አሉ። ይህ ምክንያት የችግሩ መንስኤ ከሆነም እንኳን የዞኑ መንግስት advance ብድር ወስዶ የሰራተኛውን ደሞዝ መክፈልና ህይወታቸውን መታደግ ሲገባው ዝምታ መምረጡ አሳሳቢ መሆኑንም ነዋሪዎች ገልጿል። ተደጋጋሚ አቤቱታና ቅሬታ ለዞኑ መንግስት ቢያቀርቡም ተገቢ ምላሽና መፍትሄ የሚሰጥ አካል አለመኖሩን የሚገልጹት አካላት ሙሉ በሙሉ ስራ ለማቆም መገደዳቸውና ጉዳዩን ለሰብአዊ መብት ኮሚሽንና ለህዝብ እንባ ጠባቂ ተቋም ለማሳወቅ መዘጋጀታቸውን ጠቁመዋል። የሐዋሳ ከተማ ቀድሞ ከንቲባ ሕክምና እንዳይወስዱ የክልሉ መንግስት መከልከሉ ተገለጸ። ከ2011 ዓ.ም ጀምሮ ሐዋሳ ከተማን ከንቲባ ሆነው የመሩት ረዳት ፕሮፌሰር ጸጋዬ ቱኬን ያሰረው የሲዳማ ክልል መንግስት በውሸት ቀጠሮ እያንገላታ ሕክምና እንዳያገኙ መከልከሉን ታማኝ ምንጮች ገልጸዋል። ለኦርቢት ሚዲያ መረጃ የሰጡት ምንጮች የክልሉ መንግስት ረዳት ፕሮፌሰር ጸጋዬን በህገወጥ መንገድ ማሰሩንና ከፍተኛ የመብት ጥሰት እየፈጸመበት መሆኑን ገልጸው በአሁኑ ወቅት በጠና መታመማቸውን ጠቁመዋል። ሐዋሳ ከተማን ለ3 ዓመት የመሩት ረዳት ፕሮፌሰር ጸጋዬ ቱኬ የክልሉ ምክር ቤት አባል ቢሆኑም የሀገሪቷ ህገ መንግስትና የክልሉ ህገ መንግስት ያጎናጸፋቸው ያለመከሰስ መብታቸው ሳይነሳ በኃይል ታፍነው ከታሰሩ 6 ወር እንደሆናቸውም ምንጮቻችን አስረድተዋል። ረዳት ፕሮፌሰር ጸጋዬ ቱኬ በ2011 ዓ.ም ወደ ሐዋሳ ከተማ አመራርነት ከመምጣታቸው በፊት ረዳት ፕሮፌሰር ጸጋዬ ቱኬ በ2011 ዓ.ም ወደ ሐዋሳ ከተማ አመራርነት ከመምጣታቸው በፊት የሐዋሳ ዩኒቨርሲቲ የአስተዳደር ትምህርት ክፍል ኃላፊ፣ የኮሌጅ ዲንና የክልሉ ከተማ ልማትና ኮንስትራክሽን ቢሮ ኃላፊ ሆነው ባገለገሉባቸው ዓመታት ውጤታማ ስራ መስራታቸውንም ከምንጮቻችን ያገኘነው መረጃ ያመለክታል። ሐዋሳ ከተማን ከንቲባ ሆነው ባገለገሉባቸው 3 ዓመታት የከተማዋን እድገት የሚመጥኑ የልማት ስራዎችን በግንባታ፣ በቱሪዝም፣ በፍትህ፣ በፋይናንስና በአገልግሎት ዘርፎች ሰርተው በክልሉና በፌዴራል መንግስት ውጤታማ ተብለው እውቅና ማግኘታቸውንም ምንጮቻችን አስረድተዋል። ነገር ግን በከተማዋ የመጡትን ለውጦችና የከንቲባውን አመራር ያልወደዱ የክልሉ መንግስትና ብልጽግና አካላት ከ300 በላይ ማህበራዊ ሚዲያ ህቡዕ ቡድን በማደራጀት ገጽታ የማበላሸትና ስም የማጥፋት ስራ ሲሰሩ እንደነበርም እነዚህ ምንጮቻችን አጋልጠዋል። በረዳት ፕሮፌሰር ጸጋዬ ቱኬ ለውጥ ጉዞዎች ያልተደሰቱ እነዚህ አካላት ከሀገሪቱ ሕጎች፣ ህገ መንግስትና ከድርጅት አመራርና ዲስፕሊን ውጭ በሆነ ህገወጥ መንገድ እያንገላቱ መሆናቸውን የጠቀሱ ምንጮች ቤተሰባቸውም ከፍተኛ ስጋት ውስጥ እንደሆነም ጠቁመዋል። ያሰረው የክልሉ ፖሊስ አንድ ወር ሙሉ ፍርድ ቤት አለማቅረቡ፣ ከአንድ ወር በኋላ ወደ ፍርድ ቤት ቢያቀርቡም ለተከታታይ 3 ወራት ክስ አለመመስረቱና ሆን ብለው እያንገላቱ መሆኑንም ከምንጮች ያገኘነው መረጃ ያመለክታል። ከተያዙት 4 ወራት በኋላ ክስ የመሰረተው የክልሉ መንግስት ጸጋዬ ቱኬ በአመራር ጊዜያቸው ከከተማውና ከክልሉ ስራ አስፈጻሚ አካላት ጋር በቅንጅት የሰሯቸው የልማት ስራዎችን በመሸፈን ህብረተሰቡን የማይጠቅም ፕሮጀክት ቀርጾ ተግባራዊ አድርጓል፣ በሙስና ተሳትፏል፣ ዝርፊያ ፈጽሟል የሚል ክስ ማቅረባቸውንም ምንጮች ገልጸዋል። ረዳት ፕሮፌሰር ጸጋዬ ቱኬ ላለፉት 6 ወራት በፖለቲካ ጣልቃ ገብነት ታስረው እየማቀቁ መሆናቸውን ያስረዱት ምንጮቻችን ያሰረው ፖሊስ የሐሰት ምስክሮችን ለመግዛት ብዙዎችን አደራጅቶ ቢሯሯጥም ሳይሳካለት 6 ወራትን በደፈናው አስሯል ብለዋል። ከነዚህም በተጨማሪ የክልሉ የፍትህ ተቋማት ሰራተኞችን፣ ዳኞችንና አቃቤ ህጎችን በማስፈራራት በገንዘብና በጎሳ አደራጅተው ረዳት ፕሮፌሰር ጸጋዬ ቱኬ ትክክለኛና ፈጣን ፍትህ እንዳያገኝ ለማድረግ እየተንቀሳቀሱ መሆናቸውንና በቀጠሮ ብቻ ማንገላታታቸውንም ምንጮቻችን ገልጸዋል። ረዳት ፕሮፌሰር ጸጋዬ ቱኬ በምክንያታዊነት የሚያምኑ፣ አሉታዊ የሆኑ ጉዳዮችን ያለመቀበልና ትክክለኛ እንዲሆን የሚያበረታታ ተፈጥሮ ያላቸው ሰው መሆናቸውን የሚጠቅሱ ምንጮች በመንግስትና በድርጅት በኩል የሚመጡ ተልእኮችንና አጀንዳዎችንም በዚሁ አግባብ እንደሚመለከቱ አስረድተዋል። በዚህ ስነ ምግባራቸው የሚታወቁት ጸጋዬ ቱኬ በከተማዋና በክልሉ ውስጥ በሚከናወኑ መንግስታዊና መንግስታዊ ባልሆኑ ተግባራት ሁሉ ስኬታማ ነበሩ የሚሉ ምንጮቻችን የአቅም ውስንነትና የአፈጻጸም ጉድለት ያለባቸው የክልሉ መንግስት አካላት ይህን እንደ ስጋት መውሰዳቸውንም ገልጸዋል። ከመጀመሪያ ደረጃ እስከ ከፍተኛ ትምህርት ተቋማት በነበራቸው የትምህርት ህይወት ጠንካራ ተወዳዳሪና በከፍተኛ ውጤት ያጠናቀቁ መሆናቸውን የሚያስረዱት የቅርብ ሰዎች በበኩላቸው ረዳት ፕሮፌሰር ጸጋዬ ቱኬ በመልካም ስነ ምግባርና በግብረ ገብነት የሚታወቅ ሰው ነው ብለዋል። ይሁን እንጂ ውጤታማነታቸው ለሌሎች የስጋትና የምቀኝነት መነሻ፣ ታማኝነታቸውና ስኬታማነታቸው የማሳደድና ጠልፎ የመጣል ምክንያት መሆኑም የተገለጸ ሲሆን እነዚህ አካላት ከህግና ከሞራል ያፈነገጠ ከፍተኛ በደል እያደረሱ እንደሆነም ከምንጮች ያገኘነው መረጃ ያመለክታል። የክልሉ መንግስት ያሰማራቸው የጸጥታ ኃይሎች በኃይል አፍነው ካሰሯቸው በኋላ የ1 ዓመት ህፃን ጨምሮ ሁለት ልጆችን የያዘች ባለቤታቸውን ከመኖሪያ ቤታቸው በጉልበት አስወጥተው ጎዳና መወርወራቸውን የገለጹልን ምንጮች ከብዙ ጊዜ ቆይታ በኋላ ምቹ ያልሆነ የቀበሌ ቤት እንደሰጡም ጠቁመዋል። ቤተሰቦቻቸው በዚህ ጊዜ ችግር ውስጥ ሆነው ለጥየቃና ስንቅ ለማቀበል ሲሄዱ ከፍተኛ ማስፈራሪያ፣ ዛቻና የመብት ጥሰት፣ የግል ጠበቃቸውን፣ የሃይማኖት መሪዎችንና ዘመዶቻቸውንም ተመሳሳይ ማስፈራሪያና ዛቻ እየደረሰባቸው እንዳለም የመረጃ ምንጮች ገልጸዋል። በክልሉ ውስጥ ከፍተኛ የሆነ የመብት ጥሰት፣ አፈናና ጭቆና መኖሩን የሚናገሩ ምንጮች ስለ ወንድማቸው መታሰር በማህበራዊ ሚዲያ የጻፈው ታናሽ ወንድማቸው የሚደርስበትን የአካል ጥቃትና ግድያ ዛቻዎችን ፈርቶ አካባቢውን ለቆ መጥፋቱንና ጠቅላላ ቤተሰባቸው ከፍተኛ የደህንነት ስጋት ውስጥ መሆናቸውን አስረድተዋል። በክልሉ መንግስት ትዕዛዝ ሕክምና የተከለከሉት ረዳት ፕሮፌሰር ጸጋዬ ቱኬ በአሁኑ ወቅት አስጊ ጤና ችግር ላይ መሆናቸውንና የክልሉ መንግስት በዚህ ሰብአዊነት ከቀጠለ ለሚደርስበት የትኛውም ችግር ኃላፊነት እንደሚወስድም ምንጮች ገልጸዋል። በረዳት ፕሮፌሰር ጸጋዬ ቱኬ ላይ እየደረሰ ያለውን የመብት ጥሰት፣ ግፍና በደል የሚመለከት አቤቱታና ቅሬታ ለኢትዮጵያ ሰብአዊ መብት ኮሚሽን፣ ለሕዝብ እንባ ጠባቂ ተቋምና ጉዳዩ ለሚመለከታቸው አካላት መቅረቡን የገለጹልን ምንጮች የፌዴራል መንግስትና እነዚህ አካላት የጸጋዬን ሕይወት እንዲታደጉና ከዚህ ግፍ እስር እንዲያስፈቱም ጠይቀዋል። የማህበራዊ ሚዲያ ሰራዊት በሚል የተፈጠረው አደረጃጀት ትክክለኛ መረጃ እንዳያገኙ እንዳደረጋቸው የጌዲዮ ዞን ነዋሪዎች ገለጹ። የደቡብ ኢትዮጵያ ክልል ብልጽግና ፓርቲ በዞኖች፣ በወረዳዎችና በከተማ አስተዳደሮች የሚገኙ የብልጽግና ጽሕፈት ቤቶች በመቶ ሺዎች የሚቆጠር ተከታይ እናፈራለን በሚል የተጀመረው ዘመቻ ትክክለኛ መረጃ እንዳያገኙ እያደረጋቸው መሆኑን የጌዲዮ ዞን ነዋሪዎች ገልጸዋል። ቅሬታቸውን ለኦርቢት ሚዲያ የላኩት የዞኑ ነዋሪዎች ሕዝብ ትክክለኛ መረጃ የማግኘት መብት ያለው ቢሆንም በአካባቢው አማራጭ መገናኛ ብዙሃን ተቋማት አለመኖራቸው ፓርቲው ከጀመረው ዘመቻ ጋር ተዳምሮ ከፍተኛ ችግር ላይ እየጣላቸው እንደሆነ አስረድተዋል። በዞኑ ውስጥ በየደረጃው ባሉ የመንግስት መዋቅሮች ኢፍትሐዊ የሆኑ እንቅስቃሴዎች መኖራቸውን የሚጠቅሱ ነዋሪዎች የአስተዳደርና የአመራር ቦታዎችን በብቸኝነት የተቆጣጠሩ በማህበራዊ ህይወትና በቡድን ጥቅም የተሳሰሩ ሰዎች መሆናቸውንም ጠቁመዋል። በዞኑ ውስጥ የሚከናወነውን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ተግባራትን ለመከታተልና መረጃ ለማግኘት የራዲዮና የቴሌቪዥን ጣቢያዎች ባለመኖራቸው በዞኑ መንግስት አካላት የተከፈቱ የማህበራዊ ሚዲያ ሐሰተኛ ገጾች የሐሰት መረጃዎች በማጋራት ህዝቡን ከፍተኛ ዋጋ እያስከፈሉ መሆናቸውንም ገልጸዋል። የደቡብ ኢትዮጵያ ክልል ብልጽግና ፓርቲ ለዚሁ አጥፊ ጅማሮ እውቅና በመስጠት የብልጽግና አባላትና አመራር አካላት ተጨማሪ የሐሰት ገጾችን በመክፈት የዞኑ ፓርቲ የሚያሰራጨውን የሐሰት መረጃ እንዲያጋሩ መደረጉ በዞኑ መንግስት ተስፋ እንዳስቆረጣቸውም ነዋሪዎች ገልጸዋል። ይህ አካሄድ በዞኑም ሆነ በየደረጃው ባሉ መዋቅሮች ተስፋፍቶ በመቀጠሉ ዞኑ ቁልቁለት ጉዞ ላይ እንደሆነና የመፈረካከስ አደጋ እንደተደቀነበትም የገለጹልን ነዋሪዎች የዞኑ መንግስት አካላት ጽንፍ የወጣ እርምጃ፣ ሌብነት፣ በስልጣን መባለግ፣ ጎጠኝነትና አካባቢዊነት ከመቼውም ጊዜ የባሰ ደረጃ ላይ መድረሱን ጠቁመዋል። በተለይም በክልሉ ግብርና ቢሮ ኃላፊ በሆኑት በዞኑ ቀድሞ አስተዳዳሪ አቶ ኃይለማርያም ደንቦቦ ይመራል የተባለው ይህ ቡድን በዞኑ ለውጥ ለማምጣት የሚተጉ የመንግስት አካላትና ባለሙያዎችን ባደራጁት ስርዓት አልባ ቡድን ማዋከብና ማጥቃት መቀጠላቸውንም አስረድተዋል። ይህን ጫፍ የወጣ ስርዓት አልበኝነት የክልሉ መንግስትና ፓርቲው እንዲያስተካክሉ ተደጋጋሚ ማሳሰቢያ ቢሰጣቸውም ለጉዳዩ ትኩረት ከመስጠት ይልቅ ስርዓት አልበኝነቱን ለማስቀጠል የማህበራዊ ሚዲያ የሐሰት ዘመቻ መጀመሩ እንዳሳዘናቸውም ነዋሪዎች አስረድተዋል። ስለሆነም መላ የጌዲዮ ህዝብ በዞኑ መንግስት አመራሮችና በድርጅት ካድሬዎች የተጀመረውን መጠነ ሰፊ ስርዓት አልበኝነት ለመታገልና ለመመከት ከወዲሁ መዘጋጀትና መቀናጀት እንደሚገባም እነዚህ የዞኑ ነዋሪዎች አመላክተዋል። የፌዴራሉ መንግስትና የብልጽግና ፓርቲም በክልሉም ሆነ በጌዲዮ ዞን ውስጥ የተንሰራፋውን ሙስና፣ ብልሹ አሰራርና ስርዓት አልበኝነት ተከታትለው እንዲያስቆሙና በእነዚህ ተግባራት የተዘፈቁ አካላትን ተጠያቂ እንዲያደርጉም አሳስበዋል። ህወሓት ብልጽግናን ለመቀላቀል ድርድር ላይ መሆኑ ታወቀ። ህወሓት ከ4 ዓመት በፊት ህገወጥ ነው ያለውን ገዢውን ፓርቲ ብልጽግና ለመቀላቀል ተከታታይ ድርድሮች እያደረገ መሆኑ ታውቋል። ከ2 ዓመታት ደም አፋሳሽ ጦርነት በኋላ የፕሪቶሪያውን የሰላም ስምምነት የፈረመው ህወሓት ጠቅላይ ሚኒስትር አብይ አህመድ በሊቀመንበርነት የሚመሩትን ብልጽግናን ለመቀላቀል ከጫፍ መድረሱን የዋዜማ ዘገባ ያመለክታል። ህወሓት በሀገራዊ ጉዳዮች አብሮ ለመስራት መስማማቱን ቢገልጽም ፓርቲውን ለመቀላቀል ቅድመ ሁኔታ ማስቀመጡም ታውቋል። የብልጽግና ፓርቲ አንድ ወጥ ፓርቲ ሲሆን ህወሓት ከመነጠሉ በፊት የነበረው ኢህአዴግ በአራት አውራ ፓርቲዎች ይመራ እንደነበር ይታወቃል። እነዚህም ራሱ ህወሓት፣ ኦህዴድ፣ ደኢህዴንና ብአዴን ናቸው። ነገር ግን ይህ አካሄዳቸው ተቀይሮ ሁሉም ክልሎች በህዝብ ብዛታቸው ልክ የማዕከላዊና የስራ አስፈጻሚ ኮሚቴ ውክልና ቦታ ያገኛሉ። ከዚህ አንጻር ህወሓት ከብልጽግና ጋር መቀላቀል ፓርቲው በሂደት እንዲከስም ያደርጋል የሚሉ አስተያየት ሰጪዎችም በርክተዋል። ህወሓት እንደ ቅድመ ሁኔታ ካስቀመጣቸው አንኳር ጉዳዮች የአማራ ኃይሎችና የኤርትራ ሰራዊት በኃይል የያዟቸው ቦታዎችን ያለ ድርድር ማስለቀቅ አንዱ ሲሆን ብልጽግና ይህን በእምነት ለማድረግ ፓርቲው ህልውናውን እንዲያከስም መጠየቁም ተጠቁሟል። ከዚህ በተጨማሪ ለመቀላቀል እየተደረገ ባለው ድርድር ህወሓት የብልጽግና ፓርቲ ህገ ደንብ ተሻሽለው ፓርቲው ውስጥ አባል ድርጅቶች እኩል የማዕከላዊ ኮሚቴና ስራ አስፈጻሚ ውክልና እንዲኖራቸው እንደሚፈልግም ታውቋል። ይሁን እንጂ ብልጽግና በበኩሉ ህወሓት የተናጠል ህልውናውን አክስሞ ብልጽግናን እንዲቀላቀልና ውክልናውም በትግራይ ህዝብ ቁጥር ልክ የሚወሰን እንዲሆን ይፈልጋል። በህወሓት በኩል ብልጽግናን መቀላቀል ስህተት ነውና አስፈላጊ አይደለም የሚሉ አመራሮች ቢኖሩም ውህደቱ ለትግራይ ችግሮች መፍትሄ ለማምጣት ጠቀሜታ አለው፣ በተለይም የትግራይ ጸጥታና ደህንነት ለማስጠበቅ አስፈላጊ ነው የሚሉም አልጠፉም። የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታዮች ለሰዓቱ የያዝናቸው መረጃዎች እነዚህ ናቸው። የኦርቢት ሚዲያ ዘወትር ዝግጅቶችና መረጃዎች በአስቸኳይ እንዲደርሳችሁ የፌስቡክ ገጻችንና የዩቲዩብ ቻናላችንን subscribe፣ follow፣ like እና share አድርጉ። እንዲሁም የደወል ምልክቷን ተጫኑ። ሀሳብና አስተያየት ያላችሁም በውስጥ መስመር በአስተያየት መስጫ ሳጥንና በኢሜይል አድራሻችን አድርሱን። ኦርቢት ሚዲያ መርጣችሁና ወዳችሁ ስለምትከታተሉላችሁንም ከልብ እናመሰግናለን። ለሁላችሁም በያላችሁበት ሰላም ይብዛም።